ፈጣሪ ከድንገተኛ ሞት ይሰውረን። እባካችሁ መዳም ቤት ያላችሁ እህቶቼ ምግብ በምትመገቡ ሰዓት እንዲሁም ሩዝ በምትመገቡ ሰዓት እባካችሁ እባካችሁ ጥንቃቄ አድርጉ። በዚች በምስሉ ላይ በምታዩዋት እህታችን የደረሰው አደጋ በእናንተም ላይ እንዳይደርስ አሁኑኑ ጥንቃቄ አድርጉና ይህን ቪዲዮ የምታዩ ሁላችሁም ለብዙ አረባት ሀገር ላሉ እህቶቼ ተደራሽ አድርጉላቸው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። የኔ ሰላም የበዛ እናንተም ሰላም በያላችሁበት ቦታ ይብዛልኝ። ለቻናሌ አዳዲስ የተቀላቀላችሁ welcome ብያለሁ። ስለመጣችሁ አመሰግናለሁ። Subscribe ካላረጋችሁ subscribe አድርጉ። የምለቃቸው አዳዲስ መረጃ እንደርሳችሁ ዛሬም ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። እሱ ምንድነው እንግዲህ ከመግቢያ ላይ እንዳያችሁትኝ በመላ አረባት ሀገር ያላችሁ፣ መዳም ቤት ያላችሁ ሩዝ ስትመገቡ እባካችሁ ጥንቃቄ አድርጉ። የህይወት ህልፈት እንዳያጋጥማችሁ ፈጣሪ ከድንገተኛ ሞት ይሰውረን። እንግዲህ ምንድነው ይቺ በምስሉ ላይ እንዳያችኋትኝ እየተመገበች ያለችው ሩዝ ነው። ሩዙም እየተመገበች ባለችበት ሰዓት ትናላት ትን ብሏት በዛና አጠገቧ ያው ተነስታ መንቀሳቀስ አልቻለችም። እንደገና ደግሞ ሮጣ አፍንጫዋን ነው የያዘችው። ወደዛው ወደ ሰርኗ እንትኗን ትንፋሿን ዘጋት ማለት ነው። እና እባካችሁ እህቶቼ ጥንቃቄ አድርጉ። ስትመገቡ እራሳችሁን ረጋ አድርጋችሁ ጧት ስትነሱ ጾም ካልሆነ በስተቀር ተመግባችሁ ወደ ስራ ግቡ። ደክሟችሁ ሰውነታችሁ ደማችሁ ሳይረጋጋ ቶሎ ወደ ምግብ ስትመገቡ የህይወት ህልፈት ሊያጋጥም ስለሚችል ጥንቃቄ አድርጉ። ጧት እንደተነሳችሁ ወደ ስራ ከመግባታችሁ በፊት ምግባችሁን ተመገቡ። ከዛ ደግሞ ጾም ከሆነ ደግሞ ቀስ ብላችሁ ከስራ ትንሽ አረፍ ብላችሁ ደማችሁ ረጋ ሲል በስነ ስርዓት ውሃ አጠገባችሁ አድርጉ። ስትመገቡ ውሃ አጠገባችሁ አድርጉ። ውሃም ሆነ ሻይም ሆነ የምትጠጧቸውን አይነት የምትወዱትን አይነት አጠገባችሁ አድርጋችሁ ትን ቢላችሁ ወደዛው ነው። ውሃ ለማንጣት አትንቀሳቀሱም። ሁሉን ነገር አጠገባችሁ ደክራችኋል ማለት ነው። እና እንግዲህ በምስሉ ላይ እንዳያችኋትኝ ምንም ነገር ከምግብ ውጭ ሌላ ምንም ነገር የላትም። ቶሎ ሰርና ወጣ። አጠገቧ ማንም የላትም። እውነት በጣም ነው ያዘንኩትኝ። ምክንያቱም እኛ ራሱ በራሴ እኔ ብቻዬን ነው የምመገበው። በዛን ሰዓት ትን ቢለኝ ማንም ሰው አያየኝም ማለት ነው። እና ራሳችንን እና ራሳችንን መጠበቅ ያለብን እኛው ራሳችን ብቻ ነው። ማንም ከጎን ስለሌለን ህይወታችንን ካጣን በኋላ ነው እኛን የሚዘከሩን። እና እባካችሁ እህቶቼ ጥንቃቄ አድርጉ። ስትመገቡ በስነ ስርዓት ተመገቡ። በቃ አሁን ትጠራኛለች ሴትዬ፣ ቶሎ ቶሎ ጎረስ ጎረስ አድርገን ወደ ስራ ለመግባት ቆመን እንመገባለን። በጣም ብዙ አይነት ነገር አለ እኛ አረባት ሀገር ስንኖር ማለት ነው። ግን በቃ ለራሳችንም ህይወት ቦታና ጊዜ መስጠት አለብን። የህይወት ህልፈት እንዲያጋጥመን ይህን አድርጌ፣ ይህን ሰርቼ፣ ይህን እንደዛ አድርጌ ከማለት ለእናንተ እንዴት ነው አሰሪዎቻችሁ ሰዓትና ጊዜ ሰጥተው የሚመገቡበት ሰዓት እንደዛ አይነትም እናንተም በቃ አይ ብላችሁ ለአሰሪዎቻችሁ እኔ በዚህ ሰዓት የምመገብበት ሰዓት ነው፣ እኔ በዚህ ሰዓት እረፍት የምወስድበት ሰዓት ነው ብላችሁ አሰሪዎቻችሁን ማስለመድ አለባችሁ። ችግር ከሚገጥማችሁ በፊት ማለት ነው። ብዙ እህቶች አላችሁ ራሳችሁን ሳታውቁ በቃ ለራሳችሁ ቦታ ሳትሰጡ ለስራ ለእንትን የምትሮጡ ማለት ነው። እና በኋላ አደጋ ላይ ትወርቃላችሁ። እና ጥንቃቄ አድርጉ። ይሄ ችግር እንዳይገጥማችሁ ጥንቃቄ ማድረግ ያለብን እራስና ራሳችንን። ማንም ከጎናችን አይዟችሁ የሚለን የለም። ህይወታችንን ካጣን በኋላ እኛ በሰላም በሁለት እግራችን ቆመን ሄደን በኋላ በሳጥን ወደ ሀገራችን መግባት የለብንም እና እባካችሁ ጥንቃቄ አድርጉ። ስትመገቡ፣ ስትሰሩ፣ ምንም ስታደርጉ ጥንቃቄ ማድረግ አለባችሁ። በቃ በእርጋታ ሆናችሁ መመገብ አለባችሁ በስነ ስርዓቱ ወይንም በጧት ተነስታችሁ ተመግባችሁ ወደ ስራ። ከዛ ሁሉም ማንኛውም ሰራተኛ የሚሰራው ስለሆነ የምንሰራው ስለሆነ የምግብ ሰዓታችንን መወሰን አለብን። ቶሎ ቶሎ ላለመብላት እርጋታ ለራሳችን በምንመገብበት ሰዓት እንግዲህ ሩዝ በጣም እንትን ነው ማለት ትን ይላል፣ ፍሬ ፍሬ ስለሆነ ወደ ሰርናችን ይወጣና መተንፈሻችን ወደዚህ ወደ አፍንጫ፣ አሁን እሷ ምንድነው የሆነችው? ወደ አፍንጫዋ ነው የወጣው። አፍንጫዋን ሮጣ አፈነች እና ራሷን ብትመታ ምን ብትል ያልወጣላት አይችልም። እና እውነት ከባድ ነው። እውነት እኛ ምን እንደምንሆን፣ እኛ ነገ ይህንን ሰርተን፣ ይህን እንደዛ አድርገን፣ ይህን አሟልተን እንላለን እንጂ አሁን በደቂቃ የት እንደምንሆን፣ ማንኛው ቦታ እንደምንደርስ አናቅምና ፈጣሪ ይሰውረን ነው የምላችሁ። እውነት ከባድ ነው። እኔ እንጃ ምን እንደምላችሁ አላቅም። የሰው ልጅ ህይወት፣ የሰው ልጅ ፈተና ብዙ አይነት ነው እና እህቶቼ ተጠንቀቁ። በቃ ለምታደርጉት ነገሮች ሁሉ ጥንቃቄ አድርጉ፣ ጥንቃቄ አድርጉ ለሁሉም ነገር ማለት ነው። በምታደርጉት ነገር ላይ ምግብም ስትሰሩ ጥንቃቄ አድርጉ። አሁን የሙቀት ሰዓት ነው። ውሃ በቶሎ ቶሎ መጠጣት አለባችሁ። በዚህ በሙቀት ሰዓት ውሃ ቶሎ ቶሎ ታልጠጣን የደም ማነስ ሊኖር ይችላል። የኩላሊት በሽታ ሊለን ይችላል እና በዚህ በሙቀት ሰዓት በደንብ ውሃ፣ ቀዝቃዛ ውሃ መጠጣት አለብን። በምንሰራ ሰዓት በተለይ ምግብ የምትሰሩም ጥንቃቄ ማድረግ አለባችሁ። ለምታደርጓቸው ነገር ለራሳችሁ ሕይወት ጥንቃቄ መውሰድ አለባችሁ። አሁን አንዳንድ ነገሮች በሚፈጠሩ ሰዓት አንድ ይሄ social media ፈጣሪ የተመሰገነ ይሁን ብዙ ነገር እንማርበታለን። ብዙ ነገር ከዛ ነገር ይሄ ነገር ጥፋት ነው፣ ይሄ ነገር ይጎዳናል ብለን የምንማርበት social media አለ። Social media ዎችን መከታተል፣ ይሄ ችግር ያደርስብኛል ወይ አያደርስብኝም ወይ ብለን ያን ነገር ትኩረት ማድረግ አለብን። እህቶቼ ጥንቃቄ አድርጉ። ለምታደርጓቸው ነገር ሁሉ ጥንቃቄ አድርጉ። ወጥቶ ከመቅረት፣ ባጭሩ ወጥቶ ከመቅረት ይሰውረን። ወጥቶ ከመቅረት ይሰውረን። እውነት ከባድ ነው። ብዙ አይነት ነገሮች ነው የምናየው በትንሽ ደቂቃዎች እኛ ብዙ ነው የምናስበው። ትንሽ ደቂቃ ቁጭ ብለን ነገ ይህን ሰርቼ፣ ነገ ይህን አድርጌ፣ ተነጎዳ ቀጣይ አመት፣ አረ የተነጎዳውን የነገውን ተውት፣ ቀጣይ አመት ይህን ሰርቼ በዛኛው በሁለተኛው አመት ደግሞ ይሄን አድርጌ እንላለን። ግን በደቂቃ ነው። የኛ ነፍስ ትንሽ ናት። የሆነ እንዴት ልበላችሁ፣ ብርጭቆ እንዴት ነው ከወደቀ መነሳት የማይችል ማለት ነው፣ ስብርብር የሚል ማለት ነው። የእኛም ነፍስ እንደዛች ናት። ግን ፈጣሪን ግን እኛ ሲፈጥረን ነገ በዚህን ሰዓት በዚህን ደቂቃ ትሞታላችሁ ብሎ እንትን አላለንም። ቢሰጠን እንደዚህ በቃ የምንሞትበትን ቀን ብናውቅ ለነገም ለተነጎዳም አናስብም። እና ብዙ ወገኖቻችን ትናንት አይተናቸው ዛሬ ላይ ያላየናቸው ብዙዎች አሉና የአይነት ችግር እንዳያጋጥመን እኛ ጥንቃቄ ማድረግ አለብን። እኛ ከአንዱ ወደ አንዱ መማር አለብን። እውቀት መውሰድ አለብን። የአንዱ ችግር ለአንዱ ትምህርት ስለሚሆን፣ የአንዱ የጠፋበት ጥፋት ለአንዱ ትምህርት ስለሚሆን እና ብዙ ነገሮች ብዙ እህቶቻችን በየተለያዩ social media እየገቡ እባካችሁ እህቶቻችን የትም አትቅሩብን፣ ጥንቃቄ አድርጉ፣ ለምትሰሩት ምግብ በስነ ስርዓት ተመገቡ፣ ውሃ ጠጡ፣ ይህ አይነት በሽታ እንዳያጋጥማችሁ፣ ይህ አይነት ነገር እንዳያጋጥማችሁ እያሉ ብዙ ለእኛ ትምህርት የሚሰጡ እህቶች ወንድሞች አሉ እና እነሱ የሚሰጡትን መረጃ እነሱ የሚሰጡትን ትምህርት መከታተል ማወቅ አለብን። በተለይ አዳዲስ የሚመጡት እንዲማሩ፣ እንዲያውቁ፣ ምግብ በስነ ስርዓት እንዲመገቡ እርስ በርሳችን መምከርና ማስተማር ይኖርብናል ማለት ነው። ውድ የቻናል የቤተሰቦች፣ ያው እንግዲህ እኔ ለእናንተ ይጠቅማችኋል ብዬ ስለማስብ ነው የተለያዩ አዳዲስ ነገሮችን ወደ እናንተ ይዤላችሁ የምመጣው ማለት ነው። እናንተም እንደምትወዱት እርግጠኛ ነኝ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ የተከታተላችሁ ውድ የቻናል የቤተሰቦች share በማድረግ ለብዙ እህቶች የተደራሽ አድርጉልኝ። Subscribe ያላረጋችሁ ደግሞ subscribe አድርጉ። Like ም ያላረጋችሁ like እያረጋችሁ፣ እናንተ like ስታደርጉ share ስታደርጉ ለብዙ እህቶች ተደራሽ ይሆናልና እወዳችኋለሁ፣ አከብራችኋለሁ። Subscribe አድርጉ፣ share አድርጉ። መልካም ጊዜ መልካም ቆይታ ይሆንላችሁ። በአዲስ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye። ደህና ሁኑልኝ።